እንዲጨረስልህ እናደርጋለን። አይ የምትል ከሆነ እኔ የምችለው የቤት ክራይ ይኸው gift እየሰጡኝ ነው፣ እሱን አውጥቼ እችላለሁ። የምበላውን አርገን እንሰጣለን። ግን ያ ማለት ለአንድ ወር ነው። ሁለተኛ ወር አንደግምም። ለምን መሰለህ? የሰው ልጅ ሁል ጊዜ አይረዳም። አሁን እንግዲህ ይህንን አንተ ነህ የምታውቀው። ስራ የለም፣ መቤቴን ስራ የለም። ስራ የምትሉ ሰዎች ስራ የለም። እውነቴን ነው የምላችሁ። የእሱ አያሳስብም፣ የህፃኑ አያሳስብም፣ የሴቱ አያሳስብም፣ የእሱ ነው። ምን ታስባለህ ወንድሜ?
እኔ እኮ ኢትዮጵያ ገባለሁ ብያለሁ። ኢትዮጵያ መሄድ እፈልጋለሁ። እንኳን እንደምንም አድርጋችሁ ነው ብታሰሩኝ ኢትዮጵያ ገባለሁ።
ሀገር መሄድ ነው የምትፈልገው?
እና
ጥሩ። ስለዚህ አገር መሄድ ከፈለክ አገር አሁን እኛ ለሊሴ ፓሲ መጨረሻ ለነጭ ወረቀትና ለትኬት እዚሁ ላይ ልጠይቅልህ።
አዎ ጠይቅልኝ። አዎ።
ስለዚህ ነገ ዛሬ ሳትል እዛ እንትንህን ጨርሰ original ፓስፖርት ስላለ ይጨረስልሃል። ግን ደግሞ አንድ ወር ብትሞክር እኔ ደስተኛ ነኝ። አንድ ወር ብትሞክር።
የምር እኔ ሳሪ ያለ አይደለም፣ በቃ 2 ወር ሰርቼ ብቻ ይሄ አንድ ይሄ ሁሉ ቁጭ ብዬ የምር በጣም ስቃይ ስላየው በጣም አስጠላኝ። ጌታ ምስክር፣ በጣም አሁን ውጭ ማደሩ ምኑ ምኑ በጣም አስጠላኝ። ታውቂያለሽ?
ስንት ጊዜ ውጭ አደርክ? ስንት ጊዜ ውጭ አደርክ ወንድሜ?
2 ወር ሙሉ እኔ ያው ባህር አካባቢ እያደርኩ ይሄ ደግሞ እዚህ ጃሚ ሰፈር አለ። እዚህ ጃሚ ጋር ዝም ብዬ አድራለሁ። ታውቂያለሽ?
ተው ትሂድ በቃ። እራቡስ ራሱ እንዴት ያደርገዋል? እመቤቴ ወደ ሀገሩ ይሂድ። እኔ ወደ ሀገሩ ይሂድ ባይ ነኝ። ማርያምን ሀገሩ ይሂድ። በዚህ ሙቀት እውነት እውነት ሀገሩ ይሂድ። ስለዚህ ትኬት እንቁረጥለት፣ በቃ ትኬት እንቁረጥለት። ሊሴፓሲ original ወረቀት ስላለው ሰው እንፈልጋለን። በ400 ምናምን ብር ነው የሚጨረሰው። እሱ ይጨረስለት። ላ ማርያምን ላ ያኒ ምንም ትርጉም የለውም። ለወንድ ልጅ በጣም በጣም ከባድ፣ እኔ በደንብ ስለማውቀው ነው። ለወንድ ልጅ በጣም ከባድ፣ እንደዚህ እንደምናወራው ቀላል አይደለም። ሴት ልጅ ይሻላል። ስለዚህ አገር ሂደ ምንም ነገር ቢሰራ ይሻለዋል። አይሻልም ወንድሜ?
አረ ይሻላል። እኔ እንኳን ሲጀመር ራሴ ባጃጅ እየሰራው ራሴን እየሰራው ነው ትቼ ምናልባት ይሻላል ብዬ ነው የመጣሁት። እኔ ይሻላል ኢትዮጵያ ቢገባ እኔ እሰራለሁ፣ ችግር የለውም።
በቃ خلاص እዛ ሀገሩ ላይ ይስራ። ተው ተው፣ አታንከራቱት በጭማ በእንትን ተው በቃ። ስለዚህ አገሩ ይግባ፣ አገሩ ይግባ። ትኬት የምትችሉት ካላችሁ ለሁለት ለሶስት ሆናችሁ ትኬትና እንደገና ደግሞ 400 ምናምን ድርሃም ማስጨረሻ 500 ድርሃም በሉት፣ 500 ድርሃም እና ትኬት ካልሆነ ኪዩ አለ፣ አንድ ትኬት አለ ኪዩ። ያንን ትኬት ከዚህ በፊት ለሆነች ልጅ እንትን የተባለ ወይ እሱን እንወስደዋለን በቃ خلاص፣ ወይ ደግሞ እንደዚያ ይሻላል። አንድ ወር ይሞክር ማሬ። ከዚህ በላይ የባሰ ነው የሚሆንበት። ታገኙለታላችሁ፣ ታገኙለታላችሁ።
አዎ ትክክል። እግዚአብሔር ይባርክሽ።
ወንድሜ ምን ታስባለህ አንተ? ምን ታስባለህ? ንገረኝ።
እኔ እኮ ቢመቸኝ ነገ ዛሬ አይደለም እንኳን ብታስተካከል እኮ ነገ ዛሬ አይደለም እኔ እሄዳለሁ።
ቆይ አንድ ብቻ፣ አንድ ሰው ብቻ ልሞክር። አንድ ሰው ብቻ ጠብቀኝ።
ሳሪ እንዴት ነሽ?
እንዴት ነሽ?
ሰላም ነው። አንድ ወር ይሞክር እስኪ ሳሪ፣ የሸሪካ ስራ አለ እያሉኝ ነው እና ይሞክር። አንድ ወር ኮሚሽን ይከፈልለትና ቪዛ ይሰራሉ፣ accommodation አላቸው። ይሞክር እንዳያለሽ።
የት ነው የኮሚሽኑ ስራ?
ቻርጃ ቻርጃ።
ስንት ብር ነው ኮሚሽኑ?
ኮሚሽን واحد ألف 1000።
1000 ድርሃም ምንድን ነው?
የ parking شو حقت ال parking شو يعني مال سيارات የ parking የመኪና ማቆሚያ እንትን ነው መሰለኝ እያለኝ ያለው።
መጠራረግ።
መሰለኝ። አሁን እንደዛ።
እሺ፣ ግን ልንገርሽ፣ አሁን ለምሳሌ 1000 ብር ኮሚሽን ከፍለን እሱን ካልተጠቀመ፣ ስራው እንትን ካልሆነ፣ አሁን እነሱ ቀራማ የገባ ምናምን ችግር የለውም።
ቀራማ አለበት እንዴ ልጁ?
አዎ።
የስንት ወር ቀራማ?
ኧረ የ9 ወር ምናምን አለሽ እኮ።
Visit ብቻ ነው የምንቀበለው አለኝ። እኔ እንደዛ መስሎኝ ነበር።
አየሽ፣ 1000 ብሩ ለሱ እንትን ይለዋል፣ ይጠቅመዋል። ለምን 1000 ብር ከምንከፍልለት እኛም ስራ አስገብተናል ብለን ዛሬ ወይ ወይ ካልን ነገ ነገር አንደግሞ በእርግጠኝነት ነው።
እኔ እዚሁ ሰው የሚያስገባው ሰውዬ እያለ ነው እኮ እያናገርኩት ያለሁት እና visit ያለው ብቻ ነው አለኝ።
እኮ ግን ደግሞ
ያለበት ልጁ አላወቅኩም።
ቀራማ ያለበት ሰው ከፈለገ ይውሰዱ። 1000 ብሯን እዝችው ለሁለት ለሶስት አዋተን እንትን እንለዋለን። ንገሪ ለምኝ።
አንዱ ቀራማ ማትግደር visit ብቻ ነው የምንቀበለው አለ። በቃ ሳርየሽ በመሄዱ ከተስማማ በመሄዱ እናግዛለን።
በቃ አንቺን አምኜ ነበር ያስገባሁት። ሌላ ሰው ማሪ፣ ሌላ ሰው ማመን ይከብደኛል። እኔ ስለማቅ ነው። እዚህ ላይ ላይ ወጥተው ያወራሉ፣ የሚተገብሩት ግን እንትን ስለሆነ እንትን አለን። ስለዚህ ልጁ አገሩ የተሻለ እሱ 2 ወር ስንት ወር ሙሉ ተንከራተትኩ አላችሁ፣ ውጭ አደርኩ አላችሁ፣ ተቸገረ፣ የሚበላው አጣ በዚህ ሙቀት። ስለዚህ ሀገሩ ሂድና ሀገሩን አየር ባጃጅ ይሰራሉ አለ። خلاص አይሞክርም። ቀራም አለበት፣ ቀራም አለበት፣ ቀራም አለበት። ስለዚህ ሀገሩ ይግባ بس خلاص። ወንድሜ ተስማምተሃል በሀገር መግባት? አታጩሁኝ። ሀገሩ ይሻላል። እናንተ ለወንድ ልጅ አታቁም። እዚህ በየቤቱ እኛ ተሸጉጠን ተሸጉጠን ጉድና መከራ እናይም። እውነቴን ነው፣ እውነቴን ነው። ለወንድ ልጅ በጣም አስቸጋሪ ነው። በጣም ይከብዳል። ለወንድ ልጅ ያለው ችግር በጣም መከራ ነው። እኔ ቀራማ ባይኖርበት ቪዛ እንኳ ፈልጌ ለምኛ ያሰራለን ነበረ። ግን ቀራማ አለበት። ቀራማውን ከፍሎ ማንም የሚያነሳ የለም። ሀገሩ ይሻለዋል። እመቤቴን በጣም በጣም እንትን ነው። ወዬ ወዬ ዳይመንድዬ ውዴ አውሪ አንቺ እስቲ ምን ታስቢያለሽ? እ?
ሊዘጋ ነው።
ምን ታስቢያለሽ አንቺ?
ሀገር ቤት ኢትዮጵያ ቢገባ ነው የሚሻለው። የምር እዚህ ብዙ ስቃይ አይቷል። ከዚህ በኋላ ከቆየ የምር ብቻ አላውቅም። በህይወት ከገባ እግዚአብሔር ይመስገን ነው የሚለው። ብቻ ኢትዮጵያ ቢገባ ነው የሚሻለው። ዛሬ እንደምንም ሆኖ
እኮ ታዲያ ስለዚህ በቃ ሀገሩ መግባት ነው የሚሻለው። እንዴ ከዚህ በላይ ምንም የለም። ለእሱ gift አትስጡ፣ ለእኔ ስጡኝ፣ እኔ አውጥቼ ልስጣቸው። በቃ እሺ። ስለዚህ ሀገሩ እንዲገባ ትኬት
ባትሪ እየዘጋ ነው። ትንሽ ቆይ ቻርጅ ሊያድርግ እዚህ፣ ከዛ ተመልሶ ይገባል።
ቻርጅ የት ነው ያለው? ቻርጅ የት ነው ያለው? ለእሱ
የሆነ ቻርጅ ቦታ ግን እዛ ቁጭ ብሎ ማውራት አይችልም።
እ?
እዚህ ሐኪም ቤት በር ላይ ያለ ቻርጅ ቦታ።
እሺ ሂጂ አርጊ፣ እዛ ሂጂ አርጊ፣ ሂጂ አርጊ። እሺ የትኬት ቻሉት፣ የትኬትና የእንትን ቻሉት። እሺ ወይ ጉድ! እናንተ ምን ሀሳብ የሌለው ሰው gift ለእኔ ስጡ። ቅዳሜ ሀሳብ የሌለው ሰው ቂጡ ዘንባጣ ነው አሉ። ባጃጅ ግዙለት ትላላችሁ። ማሾፋችሁ ነው ያኔ አሁን እያሾፋችሁ ነው። ሲጀመር መጀመሪያ እሱ መጀመሪያ አገሩ ይግባ፣ ባጃጁ አያስጨንቅም። አሁን የሽዬ አንቺ እግዜር ይስጥሽ፣ እሷን ታስቀምጫታለሽ፣ አትውረጂ። አሁን ለልዩና ግባ ሳንታ በቀደም እዚህ ፓስፖርት ሲያድስ የነበረው ሰምታችሁ ከሆነ አሁን ምን አለ መሰላችሁ፣ በስራ ማጣት በጣም ብዙ ወንዶች እየተንከራተቱ ነው። ስለዚህ እኔ ለሱ 420 ድርሃም የነጭ ወረቀቱን መጨረሻ እችላለሁ ብሎታል። እግዜር ይስጥልን ሳንታዬ፣ በደንብ ያውቀዋል። እኔ በደንብ ስለማቅ ነው የወንዶችን ችግር እኔ አይቼዋለሁኝ። እዚህ ጋር በየሜዳው እኔን እንደ እንትን እየተከተሉ ሳሪ ሳሪ ሲሉ በጣም ነው የሚያሳዝኑት።
ከምንም በላይ እናንተ የእናታችሁ ልጅ ቢሆን ስሜቱ ምን ያክል እንደሆነ እኔ በደንብ አውቀዋለሁ። ስለዚህ እዚህ ይቀመጥ አትበሉ፣ እኔ በደንብ አውቃለሁ። ስለዚህ እናንተ በጣም በጣም ነው የሚያሳዝነው። አሁን የምንከተላችሁ ማነው የሚያስገባችሁት? አርጉ خلاص አሁን ትኬት ነው።
አንተ ስልኩን አምጣ።
ኪዩ።
ወይ አክስቴ፣ ወይ ወይ።
ሰላም ነው ወንድሜ?
አለ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
አዎ፣ ናሆም እንትን አርግ፣ mute አርግ። ናሆም፣ ናሆም mute አርግ፣ ናሆም mute አርግ። ኪዩ።
ወይ አክስትዬ።
ናሆም mute አርጉ።
ናሆም mute አድርግ።
Mute አርጉ። አይሰሙም። አሲያም mute።
እኔ አድርጌለታለሁ። እኔ አድርጌለታለሁ።
ኪዩ፣ አሁን እሱ እዚህ ወንድ ልጅ ነው፣ ተቸግሯል። ያለበት ሁኔታ ማለት ነው። በጣም አስቸጋሪ ሁኔታ ላይ ነው ያለው፣ ሜዳ ላይ ነው ያሉት። ስለዚህ እሱን እኔ እንትን ልንረዳው ፈለግን። እሷ ደግሞ ማን ነበረች? ማን ነበር ይሄ እንትና ሳንታ እኔ እንትን እለዋለሁ አለ። እኔ ይሄ ሊሴፓሲ መጨረሻ 420 ድርሃም እንትን እለዋለሁ። ትኬት የለውም ልጁ፣ ትኬት የለውም።
ይኸውልሽ ማቪን አስገቢያ። ማቪ ትኬት ትቆርጣለሁ እያለች ነው ከስር።
የት አለሽ ማቪ? አስገባ ሳባ ሙሉ ሙሉ moderator። ወንድ ልጅ በጣም ችግር ነው። ወንድ ልጅ አታምጡ
እየተባለ ነው አክስቴ፣ አትምጡ እየተባለ ነው፣ እየተነገራቸው ነው። እዚህ የሚያመጡት ልጆች እዚህ የሚያመጡ ደላሎች
አታምጡ እናንተ። የእናት የአባታችሁ ልጆች እንዲሰደድ፣ የእናት የአባታችሁ ልጆች እንዲሞት፣ የእናት የአባታችሁ ልጆች እንዲሰቃይ የምትፈልጉ እናንተ ብቻ ናችሁ። ትንሽ ይሞክር፣ no way፣ አንድ ደቂቃም አይሞክርም። No way። በዚህ በሙቀት እዚህ እየተንገላታ ትንሽ የሚሞክር የሚባል፣ ዛሬ እንደዚህ ያላችሁት ነገ ላትኖሩ ትችላላችሁ። ዛሬ ቃል የገባችሁለት ነገ አትኖሩ። ስለዚህ ቢሞትም ቢድንም ሀገሩ ላይ ወንድ ልጅ በጣም ስቃይ ነው። እንዴት ነው እናንተ? No, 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 wrong። በቃ አገርህ ሂድ ነው የሚባለው። ሂድ አገርህ፣ ሂድ አገርህ በሉ። ሂድ አገርህ። እመቤቴን ታተርፉታላችሁ እንጂ አትገሉት። ምን ይሰራል እዚህ? ማፍዬ ሰላም ነው?
ሳሪ፣ እንዴት አመሸሽ? በመጀመሪያ አንቺ ያው እርጉዝ ስለሆንሽ እንትን አትበይ፣ አትጩሂ። ለምን ለአንቺ ጥሩ አይደለም። እሺ እኔ ቆንጆ በጣም መረጋጋት አለብሽ። እርግጠኛ ለሕፃኑ ጥሩ አይደለም። ሁለተኛ እሰጥሻለሁ ወይ ቁጥርሽን ትሰጭኛለሽ። መሄድ በሚፈልግ ሰዓት አውቶፓስ አሰርታችሁ ሲጨርሱ ትኬት በሉኝ። Immediately እኔ ትኬት እሰጣችኋለሁ።
በጣም
እኔ ቤይሩት ነው ያለሁት።
እሺ፣ ስለዚህ ከዚህ መቁረጥ ትችያለሽ?
ከየትም ሀገር travel agent ነው የምሰራው። ከየትም ሀገር መቁረጥ እችላለሁ እኔ።
ወይኔ እመቤቴ ቅድስት ማርያም ድግፍ አድርጋ በሰላም ለቤተሰብሽ።
አሜን የኔ ቆንጆ፣ ሁላችን በተለይ ወንድ ልጅ ደግሞ ይከብዳል። 00961።
ቆይ አንድ ጊዜ ሳንታ ግባ፣ ሳንታና ግባ። አንተ ወረቀቱ
ጨራርስለት፣ እሷ ደግሞ ትኬቱ።
እሷ ደግሞ 00።
00።
961።
9
9
61።
61።
76.
76.
76.
79.
79.
79.
76.
76.
76.
52። ልንገርሽ ድጋሚ በአማርኛ።
ቆይ አንድ ጊዜ።
ቆይ አንድ ጊዜ ቆይ።
ስምሽ?
ስምሽ ማን ነበረ?
እኔ ሳባ፣ በልጄ ስም ነው። ማቪ ማለት ልጄ ነች። ስሜ ሳባ ነው።
እሺ፣ ቆይ አንድ ጊዜ።
ቆይ አንድ ጊዜ።
ለሁላችንም እግዚአብሔር ይስጣችሁ። እናንተም ሁላችሁም እዚህ ጋር ለምትረዱት ቢቻላችሁ በእጁ የሚይዘው ደግሞ መርዳት የምችሉ ሰዎች ትንሽ ነገር እጁ ላይ ቢኖር ለታክሲ ያስፈልገዋል። ዛሬ hi ብለሽኛል፣ ደረሰኝ። Hi አልሽኝ፣ ደረሰኝ።
አዎ ሳባዬ፣ አሁን ምን እንደምናደርግ ልንገርሽ፣ አዳምጪኝ። Mute አርጊና።
ሳባዬ፣ አሁን ምን እንደምናደርግ ልንገርሽ፣ አዳምጪኝ። Mute አርጊና።
ከዚህ ግባና ሳንታ ሊሴፓሲውን ይጨርስለታል። በ2 ቀን ውስጥ በ3 ቀን ውስጥ ይጨርሳል።
ምናልባት ሳንታ እግዚአብሔር ፈቅዶ አንተ የምትችል ከሆነ ለ2 ቀን ለ3 ቀን ይችን ነገር እስከሚጨርስ አንተ ጋር አርገኸው ጨርሰ ብሸኘው የበለጠ ስኬታማ ትሆናለህ። የበለጠ እግዚአብሔር ደግሞ ለአንተ በረከቱን ያደርግልሃል። ካልሆነ ደግሞ ሌላ ሰው እናስቸግርና እሱ ጋር ይሆናል። አንተ ሊሴፓሲውን ጨርስለት ውሰደውና እሷ ትኬት ትቁረጥለት። ሳንታ እየሰማኝ ነው፣ ግባ እዚህ። በመልካምነት በደግነት የምትተባበሩ ሰዎች እግዚአብሔር ይስጣችሁ። እኔ አሁን የ gift ኡን እሺ፣ ይኸው ሳንታ ግባ። ሳንታ እንግዲህ ፓስፖርት በማደስ ህጋዊ ፓስፖርት የሚያድስ ሰው ነው። እጅግ በጣም ብዙዎቻችሁ ታውቁታላችሁ። በጣም ጥሩ ሰው ነው። እግዚአብሔር ጨምሮ ይስጥ። ሳንታዬ እንዴት ነህ?
ወይ ሳሪ፣ እንዴት ዋላችሁ? ሰላም ነው?
ሰላም ነው ወንድሜ፣ እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን ሳሪ።
አለሁልህ። ሳንታ አሁን እሱ ያለው እዚህ አጅማን ነው፣ እኛ አካባቢ ነው። እኔ ላምጣውና እዚህ ሱቅ ጋር ይጠብቅህና ወስደህ በዚች በ2 ቀን ውስጥ ሊሴፓሲውን ከጨረስክለት እሷ ትኬት ብቆርጥለት ምን ታስባለህ?
ምንም ችግር የለውም ሳሪ፣ ምንም ችግር የለውም።
አንተ አሁን የት ነው ያለው?
እኔ ሻርጃ ነኝ ያለሁት።
ስለዚህ አሁን እሱ አንተ ከዚህ መተህ ልትወስደው ትችላለህ ወይስ አንተ ያለህበትን የታክሲ ከፍዬ ልላከው?
No, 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 no፣ ኧረ መጥቼ ወስደዋለሁ ሳሪ፣ ችግር የለውም።
በቃ እሱ እኔ ጋ ይምጣ።
መልካም፣ ከፈለገ ካለበት ወስደዋለሁ፣ ከፈለግ ከአንቺም ጋር ወስደዋለሁ፣ ችግር የለውም።
በቃ ናሆም አንተ አሁን እቃ አለህ ወንድሜ፣ mute ህን አንሳና አናግረኝ። እቃ አለህ? Mute ህን አንሳ ናሆም። Mute ና mute ና mute ህን ክፈት ናሆም።
ሻንጣ አለኝ፣ ሻንጣ አለኝ።
ሻንጣ የት ነው ያለው?
እዚህ ጋር ዝም ብዬ አንድ እንትን ቤት እንትን ነው ያስቀመጥኩ፣ ማለት security የሚጠብቅበት የለም፣ እዛ ነው ያለው።
አዎ ቅድም ብላኝ። እሺ ሻንጣህን አምጣና ከ security ው ጋር ያዝና ያለህበት ቦታ ሁነህ ልጅቷ ቁጥሬን ስለምታውቅ location ላክልኝ።
እሺ ችግር የለውም። እሺ እኔ ልካለሁ። እሺ።
እሷ የታለች?
ይኸው።
እዚህ ነኝ ያለው።
እሺማ አሁን እሱ ሻንጣውን ያምጣና አንቺ ጋር ይጠብቀን። ሳንታውን ይመጣና በ30 በ40 ደቂቃ ውስጥ ይወስደዋል ማለት ነው። እሺ።
እሺ፣ አመሰግናለሁ ሳሪ፣ እግዚአብሔር ይባርክ።
ይኸውልሽማ አሁን እሱ
ስልኬን ያዝና ወስዳለሁ። ስልኬን የያዝና በዋትሳፕ ይላክልኝ location ካለበት እንትን እለዋለሁ።
እሺ ናሆሜ ስልክ ስጠኝ፣ ስልክህን ስጠን።
ስልኬን የኔን ልስጣችሁ?
አዎ ስጠኝ። ሰላም ታስተናግድ እኔ ስራ ላይ። አዎ ስልክህን ስጠኝ ናሆሜ። ናሆምን ብሏል። ናሆም። ናሆሜ ስልክህን ስጠኝ።
ሳሪ በድምፅ ልንገርሽ።
አዎ ንገረኝ ወንድሜ።
እሺ 68።
ላ የዚህ ሀገር ስልክ አይደል ወንድሜ?
የዚህ ሀገር 0568።
0568 እሺ።
81።
81 እሺ።
56 61።
56።
ባትሪ ሊዘጋ ነው። እዚህ ቻርጅ ሊያደርግ ሲል security ምንድን ነው ከልክሎኛል። ሌላ ቦታ ሊያደርግ ነው። ሳሪ የአንቺ ቁጥር በውስጥ አወራል እሱ አሁን።
ናሆም hi ብያለሁ ዋትሳፕ ላይ። ይሄ ነው profile ህ።
No.
እሺ ናሆም ያላችሁበት ቦታ location ላክልኝ ሳይዘጋ።
እሺ።
እሺ፣ እኔ ልካለሽ።
እሺ ላክልኝ። እሱ ጋር አሁንና location ላክልኝ። ቆይ አንድ ጊዜ ይረዳ የምትሉ ልጆች ስልክ ቁጥሩን እየሰጠ ነው። አዎ ላ መጥተህ ተመልሰህ ትገባለህ።
ከላይ ወይስ እንደዚህ እንዲሁ?
እሱ ላይ ሁነህ ላክልኝ ወንድሜ። መርዳት የምትፈልጉ ሰዎች ካላችሁ አሁን ጠሪቃውን ልነግራችሁ ነው። መርዳት የምትፈልጉ ሰዎች ካላችሁ ምንድነው የምናደርገው? እኔ አሁን የበኩሌን አስተዋጽኦ ተወጥቻለሁ። ምንድነው እሱ? ትኬትና ሊሴፓሲ መጨረስ ነበር አይደል? እዚህ ጋር የሰጣችሁኝን gift በ100 ብር ይሁን whatever 1000 ብር ይሁን ምንም ይሁን አውጥቼ ለሱ እሰጣለሁ። መርዳት የምትፈልጉ ሰዎች አሁን የምናደርጋለን ለመሰላችሁ? ናሆም በዚህ በ2 ቀን ውስጥ፣ በዚች በ2 ቀን ውስጥ ናሆም እኔ ይኸውልህ 200 ብር፣ እኔ ይኸውልህ 100 ብር ብላችሁ ስጡት። በቃ አለቀ። እንደዚህ እኔ የበኩሌን አስተዋጽኦ ተወጥቻለሁ። ማድረግ የምችለውን ነገር ብቻ ነው። እኛ ቤት እርዳታ አይሰባሰብም። በጣም I am sorry፣ ልጁ ሲንገላታ ስላየው ነው። አሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር አምላክ ሁላችሁንም ይባርካችሁ፣ ይጠብቃችሁ። መስጠት የምትፈልጉ የልጁ ስልክ አለ፣ ስጡት። ሳንታ ይመጣል ይወስደዋል። Gift መስጠት የምትችሉ ካለ ስጡት፣ ይወስደዋል። ሳንታ ይመጣል ይወስደዋል። Gift ኡን ስጡኝ። Gift በጣም ወዳለሁ፣ እሰጠዋለሁ። የሽዬ ደግሞ ናሆምን እሷ ልጅቷን አንቺ ደግሞ ትወስጃታለሽ። ወይዬ።
ቁጥር ስጭኝ የልጅቷን ሳሪ፣ location እንድልክላት።
እሺ ወይዬ ናሆም።
እስኪ ማለት በዛኛው ስልክ ዘግቶብኛል አለ አይደለ? የእሷ ስልክ ነው፣ በእሷ ስልክ ነው ያለው ያኛው ስልክ ማለት ነው። ይሄን ያዢ፣ ይሄ በዚህ አይበኝሽ።
እሺ ስጠኝ ሌላ ቁጥር።
89።
05 89።
ጻፍሽ?
አዎ ወንድም ያው።
ሳሪ ሳሪ፣ ይኸው comment ላይ ጽፌያለሁ። ዜሮ መጨረሻ ሁለት።
አክስቴ፣ ብርሃኔ የምትባሏ 300 ስጪው ትላለች።
ብርሃኔን ያውቃታለሁ። ብርሃኔ የኛ ልጅ ናት። የኔ order እንትን የምትል ናት። እሷ በኢትዮጵያ ስለምታስገባ አሁን እልክላታለሁ፣ ትሰጠዋለች 300 ድራም። እኔ ብርሃኔን አውቃታለሁ።
የምትሰጡ ልጆች ስልክ አለ፣ ያው እና እሱን አናግሩት። ያው እሷ የምታስተባብረው ከተቻላት ትኬት ነው፣ ትኬት እና outpass። Even አሁን ትልቁ ስራ መስራት ያለባቸው አሁን ለምሳሌ ሳንታም ማፊም የራሳቸው ስራ አለ። እነሱን support ማድረግ ነው። በቃ ልክ ስፖንሰር እነሱ የሚሰሩትን ስራ ቢያንስ ከእነሱ መጠቀም ያለብንም መጠቀም፣ follow አድርጓቸው። ያላችሁን ጥያቄዎች ወይም ደግሞ እንዲሰራላችሁ የምትፈልጉትን ነገሮች እነሱን ስትጠቅሙ እዚህ የተጎዳውንም እየረዱ ይሄዳሉ ወደፊት ማለት ነው። በናሆም ብቻ እንትን አይልም። ለምሳሌ ማቪ ትኬት አለ፣ ናሆም ደግሞ ፓስፖርት የአዲስ አበባ በ outpass ልጆች ያስወጣል። ያንን ስራዎች ስለሚሰራ እሱን አውሩት፣ follow አድርጉት ሁላችሁም ማለት ነው። ምናልባት አንድ ቀን ሊጠቅሟችሁ ይችላሉ።
ስለዚህ ሁላችሁም አሁን ሳንታንም ማፊንም follow አርጓት፣ follow አርጓት። 2400 ሰው አለ። Follow አርጓቸው። ስትቸገሩ ስንቸጋገር እንደዚህ አይነት ነገር ለሚሰጠን ሰው support ማድረግ አለ። ሲቀጥል እባካችሁ ወንዶች አትምጡ፣ ወንድሞቻችሁን አታምጡ። እናንተ ወንድማችሁን የምትወዱ ከሆነ፣ ባሎቻችሁን የምትወዱ ከሆነ፣ አባቶቻችሁን የምትወዱ ከሆነ፣ የቤተሰብ ስሜት የሚሰማችሁ ከሆነ እባካችሁ እባካችሁ ወንድ አታምጡ፣ ወንድ አታምጡ፣ ወንድ አታምጡ። እንደው በፈጣሪ እንደው በፈጠራችሁ ወንድ አታምጡ። እንዴት እናንተ የሰው ህይወት አያሳስባችሁም? ሌላ ቁጥር የሚጽፉ ሰዎች እንትን አንልም። ሌላ ቁጥር የሚጽፉ ሰዎች ይቦልካሉ።
ሳሪ፣ ከመውጣቴ በፊት እንትን እኔ ሳሪ መቼስ ይህን ልጅ ለማገዝ እንትን ያልኩት ያን ያህል መልካም ሆኖ ምናምን ሳይሆን የወንድ ልጅ ችግር በጣም ስለ እኔ ወደ 7 ዓመት ሊሆነኝ ነው እዚህ ሀገር እና ከ7 ዓመቱ 5 ዓመቱን በጣም በችግር ነው። አንድ ዓመት ያለ ስራ ተቀምጫለሁ። የሰው እኔ ኢትዮጵያ አራበኝም፣ እዚህ ሀገር ርቦኛል። ሀዲቃ ባልተኛም የቤት ኪራይ ሳልከፍል የሰው ጥገኛ ብዙ ነው። በጣም ብዙ ስቃይ ነው ያየሁት። አንድ ሆቴል ላይ የሶስት ሰው ስራ እየሰራው ለአንድ ደሞዝ ሰርቻለሁ። ሳህን አጥቤያለሁ። በጣም ብዙ ማለት ነው። እግዚአብሔር ይመስገን ዛሬ በራሴ ብንቀሳቀስም ግን ለወንድ ልጅ ምን ያህል አስቸጋሪ እንደሆነ ዛሬ መኪና ስንይዝ፣ ዛሬ ነጭ ስንለብስ ብዙ እህቶች ወንድሞቻቸውን ይመኛሉ ማምጣት ምናምን፣ ግን በጣም ብዙ ስቃይ አይተው ነው ሰው እንትን የሚለውና ወንድ ልጅ specially አሁን ላይ እንኳን ወንድ ልጅ ሴትም በጣም ስራ የለም። ብዙ እህቶቻችን በየቤታቸው አሉ። ግን በቃ at least የወንድ ልጅ ችግር በጣም አስቸጋሪ ስለሆነ ነውና የቻልኩትን አደርጋለሁ። አመሰግናለሁ።
ሳንታዬ በጣም አመሰግናለሁ። ለጊዜው ራሱ ወስደህ ትኬት እንትን ማለት ቀላል ነገር አይደለም። Hello ውዴ፣ አንቺ ነሽ እ አንቺ ነሽ? አዎ ማነሽ አንቺ? ውይ ውዴ፣ ቆይ ተመልሼ እደውልልሻለሁ አንድ ጊዜማ። ቆይ ቆይ፣ እሺ። የእሱ ስልክ ግን እየሰራልኝ አይደለም። እስኪ ሞክረው ሳንታ፣ ይሰራል ስልኩ?
እሺ።
ዘግቷል አለኝ እንዴ? ሌላ ስልክ ሰጥቶኝ አልነበረ እንዴ? እሺ ባትሪ ዘግቷል አለ። እሺ ታዲያ በምንድን ነው አሁን እሱን የማገኘው? እሺ በምን ላግኘው እኔ ታዲያ? የእህቱ የት አለ? እንጠብቃቸው። እሺ የሽዬ ስልክሽን ስጭኝ። አንቺ ደግሞ
ወይዬ ሳሪ።
ስልክሽን ስጪ ውዴ። አንቺ
እሺ እኔ የኢትዮጵያ ነው ዋትሳፔ 09።
እሺ ቆይ ባሌ እሺ 09። እሺ ቆይ አንዴ።
38 እሺ።
ቆይ አንዴ።
በኢትዮጵያ ማስገባት ይቻላል። ከዛ ስራ ይጀምራል።
09።
38።
38።
90።
90።
02።
02።
31።
እ
31።
31 አይጠራም። ያንኛው ስልክ ራሱ አይጠራም።
ዋትሳፕ ላይ hi በይ፣ location ልላክልሽ።
ማነው ማን የሺ? የልጅቷ ስልክም አይጠራም የሁለቱም። ለዛ እኮ ነው።
ስንት ብር ነው?
የሺ location ብየዋለሁ። ቆይ አንዴ።
ይህ ወርቅ አዳነ በይ እንዳይጠፋሽ።
ቆይ የሺ ያድ
እስከ 550 እንሰራልሻለን። 550 ድራም።
የሺ የመጣልሽ hi አልኩሽ።
እስኪ ቆይ ልይ።
Okay ቆይ አንድ ጊዜ ጠብቋቸው።
አለ ብለሻታል?
አዎ መጥቷል ውዴ።
እሺ location ላኪልኝ፣ እኔ እነግራታለሁ። ይኸው እየደወልኩላቸው። እስቲ ቆይ አንድ ጊዜ።
ስለዚህ በትእዛዝ ነው። ሰላም እንደት ነሽ? አለን እግዚአብሔር ይመስገን። ተሽጧል። አሁን ይሄንን ለአንቺ የምንሰራልሽ በትእዛዝ ነው፣ በ order ማለት ነው። Location ትልኪልናለሽ። ከዛ በኋላ
እሺ አንድ ጊዜ ቆይ ልደውልላቸው። 056 እሺ 88 15 661። እሺ ጠራሁን ጠራሁን ጠራ ጠራ። Gift የምትሰጡ ሰዎች ለእኔ ስጡኝ።
በአበባ ነው ማለት ነው አይደለ?
ቆይ ጠርቷል። Gift የምትሰጡ ሰዎች ለእኔ ስጡኝ፣ አውጥተን እንድንሰጥ።
መጣልሽ location?
አዎ የሽዬ መጥቶልኛል። ለልጅቷ እሰጣታለሁ፣ አውራሻለሁ።
እሺ በቃ በምትፈልጊኝ ሰዓት ጥሪኝ፣ እገባለሁ።
ምንም ችግር የለም እህቴ። እሺ።
እሺ።
ትክክል ነው። ይሄ ቁጥሩ 0568815661 ሰዓት ትክክል ነው። ወይዬ ማሜ ምን ላይ ደረስክ? እኮ የናሆም አይደለ እንዴ? ይሄ የናሆም አይደለም? ይኸው እየደወልኩለት እያነሳ አይደለም። ቆይ አንድ ጊዜ።
ነው እኮ እየደወልኩለን ነው። ይሄው እታጉ እየጻፈች ነው። እታጉ እየጻፈች ነው። እታጉ እየጻፈች ነው። Gift የምትሰጡ ለእኔ ስጡኝ። Gift የምትሰጡ ለእኔ ስጡኝ። መጨረሻው 72 አይነሳም ስልክ፣ ይኸው ዝግ ነው። አሁን ጠራ። መጨረሻው 72 ማሪ፣ መጨረሻው 72 ቅድም ያወራኋት ልጅ ናት። የሌላ ሰው ነው 72። እታጉ ይሄ ስልክ አይነሳም። አንበሳማ ቢሰጡኝ ደስ ይለኝ ነበር። ጌታ ለልጁ ሰጠው ነበረ። አንበሳ ባይሆንም ግልገል ካላችሁ ስጡኝ፣ እሰጠው ነበር። እመቤት አሁን 300 ድርሃም ብላለች፣ እንትና ትሰጠዋለች። እየጠራ ነው እ?